ሌላኛው ጥያቄ ደግሞ ምን ይላል? ጥያቄያችን ወይም ደግሞ ጥያቄያችን ምን ትላለች? ይህ ደግሞ ሌላኛው ልጅ ከሚስቱ ጋር ተጨቃጨቁና የተጨቃጨቁበትን ነገር ለማንም እንዳትናገሪ ከተናገርሽ እፈታሻለሁ አላት። ከዛ እሷም ተናዳ ስለነበረ ተናገረች እና ንካው ይወርዳል ወይ? ይህ ጥያቄ ልክ እንደ መጀመሪያው ጥያቄ ነው፣ ልዩነት የለውም። ይሄን ነገር እንዲህ ካደረግሽ ፈታሻለሁ ማስፈራሪያ ቃል ነው። ፈታሻለሁ ብሎ ማለት እና ፈትቼሻለሁ ብሎ ማለት ልዩነት አላቸው። ይሄን ነገር ካረግሽ ፈታሻለሁ አላት። ፈከአነሃ እሷ ያደረከውን አድርግ የሚል ይመስላል። እሷ ይሄን ነገር አታድርግ ያላትን ነገር ማድረጓ። በዚህን ሰዓት እሱም ተናዶ ኸላስ ፈትቼሻለሁ ካለ ተፈታለች፣ ካላለ ማስፈራሪያው እንደ ማስፈራሪያነቱ ተቀምጧል ማለት ነው። ንያ ወደ እሱ ነው የሚመለሰው። ወላሁል ሙወፈቅ። እዚህ ላይ ሁለቱም ጥያቄዎች ላይ ምክር መሰጠት የሚያስፈልገው ነገር አለ። አንደኛ የመጀመሪያው ጥያቄ ላይ ባለቤቱ ከሄደች በኋላ ካደችው የሚል ነገር አለ። በመጀመሪያ የዚህ ሴት ባሏ ሊመከር የሚገባው ነገር ቢኖር አላህን አትፈራም ወይ? ለብር ብለህ እንዴት ባለቤትህን ውጭ ሀገር ትሰዳታለህ? እንዴት ውጭ ሀገር ትልካታለህ? በሁለተኛ ደረጃ አይነል ገይራ ቅናቻ የለህም ወይ? ክብርህን አትጠብቅም ወይ? አረቦች ሀገር ላይ ስንት ወረበሎች አሉ። የአረብ ወረበላ አይደለም በል እንደውም የሀገራችን ወረበሎች አረብ ሀገር ላይ ያሉ አሉ። በሁለተኛ ደረጃ ማረፊያ ቤት የሚሉት ነገር አለ። በይተል ኢጃዛ ይሉታል። በይተል ፈሳድ ወበይት ደዓራ ወበይት ዚና፣ አላህ ያዘነለት ካልሆነ በስተቀር በይተል ኢጃዛ ይሉታል። አሰሪዎቿ ከተጣላች ወይም ደግሞ ከስራ ካስወጧት ወይም ደግሞ እረፍት ሲባል እዛ ሴቱም ወንዱም አንድ ላይ ተከማችቶ አንድ ላይ ተሰባስቦ አጅነቢ ለአጅነቢ። በጣም የሚገርመው ሐታ ሂጃብን የለበሱ ሴቶች ራሳቸው መግቢያ ሲያጡ አንዳንዶቹ በል እንዲያውም ለመዝናናት ብለው እዛ የሚሄዱበት ሁኔታ አለ። ሂጃቧን ለብሳ ከወንዱ ጋር ትቀመጣለች። ከዛስ ምላሷና ልቧ ከወንዱ ጋር ነው፣ አካሏ ብቻ የተሸፈነ ቢሆንም። ይሄ የመጀመሪያው ቀን ነው። ከዛ በኋላ ሁለተኛው ዙር ላይ አይኗን ትከፍታለች። ከዛ በኋላ ፊቷን በትንሹ ትከፍታለች። እያለች እያለች ገደል ትገባለች። ዒያዘን ቢላህ። እንዴት እንዲህ አይነት ሀገር ላይ እንዴት ባለቤትህን ትልካለህ? ወላሂ የአይንህን ማረፊያ ጎንህን አንድ አካልህን እንዴት አሳልፈህ ትልካለህ? በሁለተኛ ደረጃ የሄደችው ባለቤትህ እህታችንን የምንመክራት ነገር ቢኖር እንዴት ከሃዲ ትሆኛለሽ? አላህን አትፈሪም? ክህደት እኮ ትልቅ የሆነ ወንጀል ነው። አላሁ ልሙስተዓን።